ጓደኞቿ አሰርተው ሰጡኝ።
አሀ፣ ጓደኞቿ ናቸው የሰሩባት። ምን እንዳተ ትዳር ከንቱ እንደሆነ አንድ ቀን
አይ እንዳይሳካላት በስራ
እንዳይሳካላት በስራዋም በትምህርቷ እንዴት ተመረቀች? ጋር ዶክተሬቱን እንዴት አገኘች?
ለዛውም የማዕረግ ተመራቂ።
የማዕረግ አዎ። እንግዲህ ይህን ያህል ጭንቅላት ይዘን ነው ከንቱ ሆነን የምንቀረው ማለት ነው። እንትን እንዴ ልጅቷ ቢያልፍላት ምን አለበት?
ሰጡኛ፣ ሰጡኝ።
ሰጡን። ምን ብለው ነው የሰጡክ?
አጥፋት ነው።
አጥፋት።
ጴንጤ አድርጊያት ነበር።
ጴንጤም አድርገሃታል። እሺ፣ ከዛስ እንዴት አላስወጡህም? እነሱ እንዴት አላስወጡህም?
አንድ አይነት ነን።
እ?
አንድ አይነት ነን።
እ?
አንድ አይነት ነን።
አላስወጡህም? አንድ አይነት ናቸው።
መተት።
መተት መተት ነክ አደ በስርዓት በኢየሱስ ክርስቶስ ስም ታዘዝኩ። በስርዓት አናግረኝ። መተት ነክ ምን አርጋት ነው የተባልክ?
የሚጥል መስለን፣ የሚጥል መስለን።
ምን ምትለኝ?
የሚጥል።
የሚጥል ሆንክባት። የሚጥል በሽታ ሆንክባት። አንተ ነው የምትጥላት። ለምን?
ትምህርት ቤት ተሰርቼ።
ትምህርት ቤት ነው የተሰራኸው?
እናቴ።
ምንድን ናት? ዶክተር ናት?
አዎ።
ዶክተር ናት።
አዎ።
አትፎክራ ካዲያ ምን ትጥላታለህ?
ይሄን ሁሉ ዓመት ቆይቼ።
እንዴት ስንት ዓመት ቆየ?
12 ዓመት።
12 ዓመት። ክርስቲያን ናት?
ነበረች። 8 ዓመት ከቤተ ክርስቲያን አስቀርቼ።
እሺ፣ ከዛስ ምን አረካት?
የስራዋን
በስርዓት ቁም፣ በስርዓት ቁም እና አናግረኝ። እንዴ በስርዓት ቁም፣ በስርዓት ቁም እና አናግረኝ፣ እንዳትጥላት። በስርዓት ቁም እና አናግረኝ። ምንድን ነው ያልከኝ?
ትምህርቷን ስጨርስ ስራዋን፣ ትዳሯን ጥርቅም።
ጥርቅም አደረግ። ትዳር የላትም?
የላትም።
ለምን?
እንዴ ነው ያለው።
አንተ መተቱ ለምን?
አዎ። እንዴ የኔ ነች፣ የኔ ነች።
የኔ ነች እንዴ? የእግዚአብሔር ናት እንጂ እንዴት የወለዱና የወለዷት እናትና አባቷ?
እኔ ሰጡኝ እንግዲህ ጓደኞቹ አሰርተው ሰጡኝ።
አሀ፣ ጓደኞቿ ናቸው የሰሩባት። ምን እንዳተ ትዳር ከንቱ እንደሆነ አንድ ቀን
አይ እንዳይሳካላት በስራ
እንዳይሳካላት በስራዋም በትምህርቷ እንዴት ተመረቀች? ጋር ዶክተሬቱን እንዴት አገኘች?
ለዛውም የማዕረግ ተመራቂ።
የማዕረግ አዎ። እንግዲህ ይህን ያህል ጭንቅላት ይዘን ነው ከንቱ ሆነን የምንቀረው ማለት ነው። የሰው ልጅ ምን ያህል ምቀኝነት፣ ምን ያህል ሰው ሴጣን እንደሆነ እዚህ ጋር ያመለክተናል ማለት ነው። እሷ ዶክተር ናት። በዶክተሬት የተመረቀች ናት። እንግዲህ ያለ ስራ ያለ ትምህርቷን የተማረችበት ስንት ዓመት ለፍታ፣ 12 ዓመት ለፍታ ምን ብላ ምን ብላ ዛሬ እንደዚህ ከንቱ ሆኖ መቅረት በጣም ይከብዳል። ይሄ ደግሞ ምንድነው? የሰው ስራ ነው። ሴጣን አንዳንድ ጊዜ አይገባም። ሴጣን ሰው ላይ አይገባም። ግን ሰዎች ደግሞ ሴጣን ሆነው ሰው ላይ ሴጣንን ይልካሉ ማለት ነው። እና አፈዝ አደንግዝ፣ አይምሮ ሰላቢ፣ አይምሮ የሚሰለቡ እንደነኛ አይነት ሰዎች አብዛኛው ምሁራኖች፣ እነኚህ ዶክተሬት ያላቸው ሳይንቲስቶች ትላልቅ አሉ የተባሉ አገር ይጠቅማሉ፣ ወገን ይጠቅማሉ ተብለው ትልቅ ደረጃ ላይ ሲደርሱ ያው ከመካከላቸው ከጎናቸው ደግሞ ሌላ አለ ማለት ነው። ሌላ ተጓዳኝ የሰው ክፋት ጥግ የለውም። የሰው ክፋት ጥግ የለውም። ማንም ሊደርስበት የማይመረመር እንደ ሰው ክፋት እንደ ሰው ተንኮለኛ የለም ማለት ነው። ቀና በል። እንደ ሰው ተንኮለኛ የለም ማለት ነው። ሴጣን ተንኮሉን ያስተማረው ሰው ነው። ሰው ነው ሴጣንን ተንኮል ያስተማረው እንጂ ሴጣንማ አንዴ የወጣለት ነው።
ይወጣል። ሴጣን ለወዳጁ ቅርብ ነው ይላል። ለወዳጆቹ ቅርብ ነው ሴጣን አንዳንድ ጊዜ። ሰው ግን ለወዳጁ ክፉ ሆኗል። ሰው ለጓደኛው ክፉ ሆኗል። ሰው ለእናቱ ክፉ ሆኗል። ሰው ለአባቱ ክፉ ሆኗል ማለት ነው። ሰው ከሁለት ነገሮች ከሁለት ፊደሎች የሁለት ፊደሎች ጥርቅም ወይም ደግሞ ጥምረት ነው። ሰው ማለት ሰው የመጀመሪያው ሰው፣ ከዛ ደግሞ ው ሰባተኛው ው ወይም ስድስተኛው። እነኚህ ነገሮች ከባድ ናቸው። ው ከሆነ ውርደት ያመጣል ማለት ነው። ሰው ደግሞ ከሆነ ሰቃልያን ክርስቶስ ሰ ሲጀምር እንደዛ ነው ማለት ሰቃልያነ ክርስቶስ። ክርስቶስ እንደሰቀሉት ሁሉ አይሁዳውያን ሁሉ ዛሬም ወንድሞቻችን እህቶቻችን እየሰቀልን ነው። እናቶቻችን አባቶቻችን እየሰቀሉን ነው ማለት ነው። እና ሰው ከሁለት ስሙ መልካም ናት። ቀው ሁለት ፊደሎች ናቸው። እንደሌላው ሰባት ስምንት ሰው ቢሆን ኖሮ ስም ቢኖረው ኖሮ ምን ያህል በከበደ ነበር። በዚህ በሁለት ፊደሎች ተጣምሮ ለሰው ክፋት ያነሰው። ስለዚህ አንሰሷ ምን አለች ይባላል። ለሰው ምን አነሰው? ሞት አነሰው። አዎ ሞት ሲያንሰው ነው። ሰውየው ምን ይላታል? ሁለት ሰዎች አብረው እየሄዱ እያለ ቀጥታ ቦታ መንገድ ትመራውና ቀበሮዋ መንገድ ትመራዋለች። ወንዝ አሻግራ መንገድ ትመራውና እቤትሽ ነይ እቤቴ ጋብዝሻለሁኝ ይላታል ሰውየው ማለት ነው። ቀበሮን ቦታውን አሳይታው መንገድ መርታው ወንዝ አሻግራው ከወሰደች በኋላ ከወሰዳት በኋላ ምን ቤቱ በሩ ላይ ካደረሰች በኋላ እሱ አደገኛ አደገኛ ውሾች ነበሩትና አደገኛ ውሾች ነበሩናትና ልክ እሷም የነሱን መልክ ስለያዘች ምንድነው ያደረገችው? ወደ ኋላ ቀረት አለች ይላል። ወደ ኋላ ቀረት ካለ ቤቱን ከመራችውና ካሳየችው በኋላ እንደገና ተመልሶ እሱ ምን አላት? ጃስ አለባት። ውሾቹን ፈታና ጃስ አለባት። በኋላ ምንድነው ለሰው ሞት አነሰው። ይሄ ነው እንግዲህ የሰው ክፋቱ ጥግ የለውም ማለት ነው። እና አሁን አንተ ምን ይሻልሃል?
ኧረ እሄዳለሁ እሄዳለሁ።
አሁን በስራ ላይ ነው ያለችው።
ጀምራ ነበር ተወች።
ለምን?
እኔስ
እኔስ ያው እንግዲህ ሴጣን ይሄን ያህል ነው። እኔስ በቃ እንዴ እያለሁ ለምን ስራ ትይዛለች? ለምን ትዳር ይዛለች? ለምን ያልፍላታል? ለምን ትደሰታለች? ለምን ኑሮ ወልዳ ለምን ልጆች ትስማለች? ለምን ልጅ ወልዶ ይስማል? ለምን ሀብት ንብረት አፍርቶ ይኖራል? ይሄን ያህል ነው እንግዲህ የሰው ክፋቱ ማለት ነው። እንዴ አንተ እኮ አጋንንት ነህ፣ አጋንንት ነህ እንዴ! ልጅቷ ቢያልፍላት ምን አለበት?
ሰጡኛ ሰጡኝ።
ሰጡን። ምን ብለው ነው የሰጡክ?
አጥፋት ነው።
አጥፋት። ለምን?
አይወዱማ።
አይወዱም። ክርስቲያን ክር አይደለ ክር የላትም እንዴ ልጅቷ? ክርስቲያን አይደለችም? እሺ፣ አትሰግድብህም፣ አትጸልይብህም?
ጴንጤ አድርጊያት ነበር።
ጴንጤም አድርገሃታል? እሺ፣ ከዛስ እንዴት አላስወጡህም? እነሱ እንዴት አላስወጡህም?
አንድ አይነት ነን።
እ?
አንድ አይነት ነን።
እ?
አንድ አይነት ነን።
አላስወጡህም? አንድ አይነት ናቸው። እንዴት?
እዛም ያሉት ያው እኔም ጋር ያለው ያው፣ እዛም ያሉት እዛው እኔ ጋም ያለሁት እኔ።
እዛም ያለኸው አንተ ነህ፣ ልጅቷም ላይ ያለኸው አንተ ነህ።
አዋ። አዎ።
እ? አልሸሹም አልሸሹም። ዞማ
ያስወጣል። ማን ማንን ያስወጣል?
ለምን እንዴ እናስወጣለን እንፈውሳለን ይሉ የለ እንዴ?
አሉ ነው አሉ ነው።
አሉ ነው። እዛ ሄደህ ጸጥ ብለሃል።
እንጮዋለን እኮ።
ትጮኻላችሁ እዛም ሄዳችሁ?
እንዴ እና ታዲያ mood እንያዛ። Mood እንያዝ።
Mood እንያዝ። እንዴት?
እንቀልድባቸው እንቀልድባቸው።
ቀልድባቸው። እንዴት?
ያው ወጣን እያሉ ከበር ሲመለሱ እዛው ሲደርሱ ይገባል።
ወጣሁ ትላለህ።
አዎ።
በር ላይ ስነሱ ነው ምን ሲሉ እያሉ ነው የምትወጣው? የትኛው ስም እያቃጠለ ነው የምትወጣው?
ያ በጌታ በኢየሱስ ስም ይላሉ።
ያስወጡሃል።
አዎ።
ከዛስ?
ከዛ ያው ተመልሰን በር ላይ እንጠብቃቸዋለን።
ተመልሰ እዛው። ለምንድን ነው እናንተ እንዴ አንወጣም እናንተ ሐሳዊ መሲህ ናችሁ አትሉም እንዴ እናንተ ራሳችሁ?
እኛን ማን ያስወጣናል አትሉም እንዴ?
ለእነሱ ይውጣ መጀመሪያ፣ የእነሱ ይውጣ።
የእነሱ ይውጣ። የምኖቹ?
የአስወጪዎቹ።
የአስወጪዎቹ፣ የፓስተሮቹ?
አዎ።
የእነሱ ይውጣ። ማን ያውጣው?
ከላይ ያለው፣ ከላይ ያለው ያውጣ።
ስንት አመት ነው ከአንተ ከገባባ ልጅቷ ላይ?
12 ዓመት።
12 አመት። 12 አመት ቁጭ ብለሃል።
አዎ፣ ተማሪ እያለች ዘጠነኛ።
በትምህርት ቤት ነው የገባ። አይምሮ ተሰልቧል።
ይሰራል ግን እንዲህ ሆኖ እኮ ትጸልያለች እሷ፣ እመቤቴ ትላለች።
የት ነው የተመተትከው?
እ?
የት ነው የተመተት?
እናቴ ጓደኛዋ እናት ነች በደንብ።
አይ እኔ ስም አትጥራ፣ ስም ጥራ አላልኩም እኮ። የት ነው አገሩ? የት ነው ነው? አገሩ የት ነው የተመተተው?
ቦሎ።
ቦሎ። ቦሎ የት? ቦሎ የት ነው?
የሄዱበት።
የት ነው የሄዱበት? ቦሎ ነው ምንጃር ነው።
እና ሌላ የት አለ?
ቦሎ አዳማም አለ አይደለ እንዴ? ቦሎ አካባቢ የለ?
እሱ የታክሲ ነው።
የታክሲ ቦሎ ነው። የታክሲ ቦሎ ነው።
አዎ።
የታክሲ ቦሎ ነው አዳማ ያለው እንጂ ሀገር ያለው አገሩ የት ነው?
አዎ። እዛ ምንጃር።
ምንጃር ቦሎ ስላሴ ነው። በስንት ብር ተመተትክ?
በ3,000 ብር።
3,000። እንግዲህ የ3,000 ብር የገባው መተት የስንት አገርን ለሀገር የሚበጀውን አይምሮና ሲቆጣጠር ማለት ነው። የ3,000 ብር አጋንንት ዓለምን የሚቆጣጠር ብዙ መድኃኒት ሆኖ ለብዙ ሕዝብ የምትተርፈዋን አይምሮ ሲቆጣጠር ጊዜያችን ያው እንደዚህ ነው። ለሴጣን ትንሽ ነው የምትበቃው ማለት ነው። ለጻድቅ አሐቲ ቃል ትበቅዖ እንዳለ ጌታችን ለጻድቅ አንዲት ቃል ትበቃዋለች። ለሴጣንም ትንሽዬ ነው። ለሰው ልጅ የሴጣን ድክመቱ ትንሽ ነው ማለት ነው። እኛ በደከምን ሰዓት ትንሿ ድክመት ትልቅ ደረጃ ላይ ታደርሰናለች። ትልቅ ውድቀትን አስከትላ ትመታለች ማለት ነው። ትንሿ ድክመት ትልቁን ውድቀት ይዞ ይመጣል ማለት ነው። ስንት ናችሁ ጠቅላላ?
አምስት ብቻ።
አምስት ብቻ። ማንኛው ነው የሚጥላት? እያዞረ የሚጥላት? አሁን እሷ የአእምሮ በሽተኛ የሚጥል በሽታ ተብሎ ነው የመጣችው ማለት ነው። እና እስካሁን አልሰሙም ነበር። እስካሁን አልሰማህም አንተ? መንፈሱ እዚህ ቆቃ ጸበል እንዳለ?
ኧረ እናትየው ነች ድንገት ትላንት ይዛት የመጣችው።
ይዛት የመጣችው?
አዎ።
ለምን?
ምን አውቃለሁ እኔ፣ ብድግ አድርጋ ይዛት መጣች።
ልጅቷ አታውቅም?
አታውቅም።
ለምን አልሰማችም?
አልሰማችም። አልሰማችም።
እሱ ወጅ ሆና።
አዎ።
እና ምን ይሻላችኋል አሁን?
መሄድ በቃን፣ እንሂድ እንሂድ፣ ላንመለስ።
ዳግም ላትጥሏት፣ እሺ።
ጥለናት እንሄዳለን።
ማን ይመስክርባችሁ?
እመቤቴ የምትላት እሷ ትመስክር።
እሺ። ሌላስ?
የናዝሬቱ ኢየሱስ
ይመስክርባችሁ። አምስት ናችሁ። ሌላ የተደበቀ የለም?
የለንም።
አምስት ብቻ ናችሁ። እሺ በርከክ በሉ፣ በርከክ በሉ። ከመላ ሰውነቷ ከእግር ጥፍሯ እስከ ራስ ፀጉር ያላችሁ ሰብስቡ። አፍ ላይ ቶሎ ሰብስብና ሰራዊትን ሰብስብና አፍ ላይ ስብስብ አድርገህ አፍ ላይ አታላዝን። ምንድን ነው የምታላዝነው? ቶሎ ስብስብ ስብስብ ሰውነቷን መልሳችሁ አይምሮዋን ህሊናዋን መልሳችሁ ሁለተኛ እንዳትጥላት በደረሰችበት እንዳትደርስ። እሺ እሺ። አምስታችሁን በስላሴ ስም
በስላሴ ስም ሲኦል እንገባለን።
ሲኦል እንገባለን። በድንግል ማርያም ስም
በድንግል ማርያም ስም ሲኦል ታስረናል።
ሲኦል ታስረናል። በወላዲተ አምላክ ስም
በወላዲተ አምላክ ስም
ሁለተኛ በደረሰችበት ላንደርስ
ሁለተኛ በደረሰችበት ላንደርስ ከስራዋም በስራዋም በሀብቷም በንብረቷም በጤናዋም በገንዘቧም በድሏም ላንጠቀም በቅድስት ሥላሴ ስም ሲኦል ታስረናል።
ስራዋም በስራዋም በሀብቷም በንብረቷም በጤናዋም በገንዘቧም በድሏም ላንጠቀም ሥላሴ ስም ሲኦል ታስረናል። በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም በድንግል ማርያም ስም በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል። ላንመለስ አምስታችንም
ላንመለስ አምስታችንም ቡዳውም መተቱም አይነ ጥላውም ጠቅላላችንም
ቡዳውም መተቱም አይነ ጥላውም ጠቅላላችንም በቅድስት ሥላሴ ስም
በቅድስት ሥላሴ ስም ላንመለስ ለዘላለም ሲኦል ታስረናል።
ላንመለስ ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ውጡ። ቶሎ በል። በሰባተኛው ሲኦል በቅድስት ሥላሴ ስም ሲኦል አስሬያለሁ። እግዚአብሔር ይገስጽህ። እግዚአብሔር ይገስጽህ።